ህይወት ብዙ ነገር ታስተምረናለች። መቻልን፣ ወድቆ መነሳትን፣ አልቅሶ መሳቅን፣ አግኝቶ ማጣትን፣ ወዶ መለየትንም። ሁሉም ከባድ ነገር ሲጀምር የሚያቅተን የማንችለው የማይረሳ መስሎን ነበር። ግን ቀስ በቀስ የተቀደደው ገጽ በአዲስ ገጾች የተተካ፣ ያዘንበትና ልባችንን የሰበረው ታሪክ በእርሳስ እንደተጻፈና በላጲስ እንደሚጠፋ ጽሑፍ ሙልጭ ብሎ ሲተን እናስተውላለን። አንድ ቀን ላይም የማንንም እጅ ሳናይ ሁላችንም ደስተኛ እንሆናለን።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሩታዬ፣ ሜላት፣ የሜላት እናት እንኳን ደስ አላችሁ ሁላችሁንም። በተለይ የሜላት እናት ማዘር እንኳን ደስ አሎት፣ እንኳን ለዚህ ቀን አበቃዎት። የእውነት በጣም ደስ ይላል። እኔ እንጃ እንዴት ደስ እንዳለኝ ልነግራችሁ አልችልም። እንዲሁም ደግሞ የአብርሽና የሩታ አድናቂዎች በሙሉ እናንተንም እንኳን ደስ አላችሁ ውድ ተመልካቾቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። እንግዲህ የዛሬ ቪዲዮ እጅግ በጣም ደስ የሚል ነው። በጣም የሚያስደስት ነው። እንግዲህ በምስሉ ላይ እንደምታያቸው ሩታና ሜላት እንዲሁም ደግሞ ማዘር አንድ ላይ ፈገግ ብለው ሲያምሩ ደግሞ አላህ ይጠብቃቸው። እየሆነ በጣም ደስ ይላል። ለብዙ ጊዜ ተለያይተው የነበሩት ሩታና ሜሉዬ እንግዲህ ታርቀው ዛሬ በአዲስ ነገር ሊመጡ ነው። እንግዲህ ሊታረቁ ነው ማለት ነው። የእውነት እጅግ በጣም ደስ ብሎኛል። እንኳን ለዚህ አበቃችሁ። የእውነት መታገስ እኮ ለዚህ ነው የሚጠቅመው ማለት ነው። ከታገስን ሁሉ ነገርን ችግሩንም መጥፎ ነገርንም ማለፍ እንችላለን ማለት ነው። የዛ ያዘንበት ጊዜ አልፎ የደስታ ጊዜ ይመጣል ማለት ነው። አንዳንዴ እኔ እንጃ ባለመታገስ ብዙ ነገር የምናጣቸው ነገሮች አሉ ማለት ነው። ስንታገስ ደግሞ እንደዚህ የሚያስደስቱን ነገሮች ይመጣሉ እና ይሄ ሁሉ ነገርን አልፈው ታግሰው ለዚህ በመብቃታቸው እጅግ በጣም ደስ ብሎኛል። አብርሽንም እንኳን ደስ አለ ወንድሜ፣ የኔ ጀግና ማለት ነው፣ የኔ አንበሳ እንኳን ደስ አለ። የእውነት የሩታ አድናቂዎች ግሬስ family ዎች ለእናንተ ምን ብዬ እንደምል አላቅም። ብቻ እንኳን ደስ አላችሁ። የእናንተ ጥረት ነው ይሄ ሁሉ ማለት ነው። እና ሜሉዬንም እንግዲህ እንደምታዩት እርጉዝ ናት፣ ደርሳለች። አላህ በሰላም እንዲገላግላት ዱዓ አድርጉላት። ክርስቲያኖችን ጸሎት አድርጉላት። ሜሉዬ አላህ በሰላም ይገላግልሽ እህቴ። የእውነት እጅግ በጣም ደስ ብሎኛል። በዚህ ጊዜ በመታረቃችሁ አብራችሁ እንደዚህ ደስተኛ ሆናችሁ ፈገግ ብላችሁ በመምጣታችሁ ደግሞ በጣም ነው የተደሰትኩት ማለት ነው። ቀጣይ እንግዲህ ሰርጋቸው በሰላም ተጠናቆ ደግሞ የሁለቱንም ቤተሰብ አንድ ላይ ተደስተው እንደዚህ ሲሳሳቁ ጉልበት ግንባራቸውን ሲስሙ የእናት አባቶቻቸውን ለማየት ያብቃን። የእውነት የሰውን ደስታ ለሚያስደስታችሁ ሁላችሁንም እንኳን ደስ አላችሁ። በቃ መልካም ምኞታችሁን ግለጹላቸው። እነዚህ ቤተሰቦች እኮ ብዙ ችግርን አሳልፈዋል ማለት ነው። ዛሬ ለደስታ በመብቃታቸው እንዲህ አንድ ላይ ተሰብስበው ሲስቁ ሲመጡ በጣም ነው የሚያስደስተው ማለት ነው። መቼም ይሄን የማያስደስተው ሴጣን ነው ብዬ ነው የማስበው እና የእውነት አላህ መጨረሻችሁም ድረስ ያሳምረው። የሜሉዬ እናት እንኳን ደስ አሎት። በጣም ደስ ብሎኛል። እንግዲህ ልጆቻቸው ተጣልተው ተራርቀው ነበረ። ዛሬ በመታረቃቸው አብረው እንደዚህ ተቃቅፈው በመምጣታቸው ደግሞ እጅግ በጣም ነው ደስ የሚላቸው እናት ማለት ነው። እንኳን ደስ አላችሁ።